ከሌላ ዓለም የመጡ ፍጡራን ቀስ በቀስ እኛ የምንኖርበትን ምድር በቁጥጥራቸው ስር እያደረጉ ነው። እኛን ከዚህ አስከፊ ነገር ሊታደገን የሚችለው ደግሞ ይህ ሰው ብቻ ነው። ነገሩ እንዲህ ነው። ይህ ሰው ስሙ ቬንስሊ ይባላል። ካናዳዊ ሲሆን ወጪዎቹን ለመሸፈን እዚህም እዚያም የተለያዩ ስራዎችን እየሰራ የሚተዳደር የተለመደ አይነት ሰው ነው። ከዕለታት በአንዱ ቀን ግን ቬንስሊ የሆነ እንግዳ ድምፅ ይሰማል። የሰማው ድምፅ ደግሞ የአምላኩን ድምፅ ነበር። አምላኩም ቬንስሊ ለእጅግ የተለየ ተልእኮ ተመርጠሃል ይለዋል። በተጨማሪም አንተ አዲሱ ኢየሱስ ክርስቶስ ነህ፣ ከሌላ ዓለም የሚመጡ ፍጡራን ምድርን በቀስታ እየተቆጣጠሩ ስለሆነ የእሱ ሥራ ምድር ላይ ያሉትን ሁሉንም የሰው ልጆች መጠበቅ እንደሆነ ይነግረዋል። በተጨማሪም እነዚህ ፍጡራን በፊልም ላይ እንደምናያቸው ጭንቅላታቸው ትልልቅ አረንጓዴ ቀለም ያላቸው አይነቶች ሳይሆኑ እንደ ማንኛውም የሰው ልጅ ፍጡር ተመሳስለው በመሃላችን እንደሚኖሩ ነገረው። ይህ ከተፈጠረ በኋላ ቬንስሊ አእምሮ ሕክምና ሄዶ ሐኪም አላማከረም። ይልቁንም አምላክ ያዘዘኝ ያለውን ማድረግ ጀመረ። አምላኩም ሀገሩን እየዞረ እነዚህን በሰው አምሳያ ያሉትን ባዕድ ፍጡራን እንዲፈልግ አዘዘው። እሱም አምላኩ እንዳዘዘው ሀገሩን እየዞረ መፈለግ ጀመረ። አንዳንድ ጊዜ በአውቶቡስ፣ አንዳንድ ጊዜ ደግሞ በእግሩ ሀገሩን ኳተነ። ፍለጋውንም ለማሳካት ሲል አንዳንድ ጊዜ ለቀናት የት እንዳለ ሳይታወቅ ቆይቶ ይመጣ ነበር። ችግሩ ግን ቬንስሊ ሚስት አለችው። ሚስቱ ደግሞ እሱ በሚያሳየው እንግዳ ባህሪ በጣም ተጨንቃ ነበረ። አምላኬን አናገርኩት እያለ ለእሷ መናገሩ፣ በዛ ላይ ደግሞ ለቀናት እየተሰወረ ተመልሶ መምጣቱ ያበሳጫት ነበር። ይህም ትዳራቸውን በጭቅጭቅ እንዲሞላ ያደርገው ጀመር። ሁሌም ይጋጩ ነበረ። በመጨረሻ ግን ነገሩ ከአቅሟ በላይ የሆነባት ሚስት የፍቺ ወረቀት አስቀምጣለት ቤቱን ጥላ ሄደች። በኋላ ላይ ትዳራቸውን ለማስተካከል ቢሞክሩም ሊሳካ ግን አልቻለም። ይህም ነገር ቬንስሊን በጣም ከብዶት ነበር። ነገር ግን አሁንም ትኩረቱን አምላኩ ወደ ሰጠው ተልእኮ አድርጎ ነበር። የሆነ ጊዜ ላይ ቬንስሊ ወደ ሱፐር ማርኬት ይሄድና ራሱን ከባዕዳን ወራሪዎች ይጠብቅበት ዘንድ ጩቤ ይገዛል። በኋላም አምላኩ በድጋሚ ሌላ ትዕዛዝ ይሰጠዋል። እናም እንደ ከዚህ በፊቱ ቦርሳውን አንግቦ አውቶቡስ ለመሳፈር ወደ አውቶቡስ መናኸሪያ ይሄድና ይሳፈራል። አውቶቡሱም ከኤድመንተን ወደ ኤሪክሰን እየተጓዘ ቬንስሊም ውስጡ በዝምታ ቁጭ ብሎ ጉዞን በማድረግ ኤሪክሰን ሲደርስ አምላኩ ከአውቶቡስ እንዲወርድ ያዘዋል። እሱም ይወርድና ሌሊቱን የባስ ፌርማታ ውስጥ ተኝቶ ያሳልፋል። ጠዋት ላይ ድጋሚ ሌላ አውቶቡስ ይሳፈርና የመጨረሻው ወንበር ላይ ቲም ከተባለ ወጣት ጎን ሄዶ ይቀመጣል። ቲም በስራ ተዳክሞ ጆሮ ላይ headphone አድርጎ ራሱን መስኮቱ ላይ ዘንበል አድርጎ ተቀምጦ ነበረ። በኋላ ላይም የ15 ሰዓቱ መንገድ አድክሞት እንቅልፍ ሸለብ አደረገው። ቬንስሊ ግን ነቅቶ ቁጭ ብሎ ጉዞን እያደረገ ነበር። ይህን ጊዜ ድንገት አምላኩ ያናግረው ጀመር። አጠገቡ የተቀመጠው ቲም ከባዕዳን ፍጡሮች አንዱ እንደሆነ እሱንም መግደል እንዳለበት ነገረው። ይህንም ቲም ሳይነቃ በፍጥነት እንዲፈጽም አሳሰበው። ቬንስሊም ፈጣሪው ያለውን በመስማት ከቦርሳው ጩቤውን በማውጣት ወደ ቲም ዞሮ በአሰቃቂ ሁኔታ ይወጋው ጀመር። ይህን ጊዜ አውቶቡስ ውስጥ የነበሩ ሰዎች እየተፈጠረ ያለውን ነገር ተመልክተው በድንጋጤ ይጮሁ ጀመረ። አውቶቡሱ አሽከርካሪም ጩኸቱን ሰምቶ መኪናውን ሲያቆም ተሳፋሪዎቹ ራሳቸውን ለማትረፍ ተሯሩጠው ይወርዱ ጀመር። ምን እየተፈጠረ እንዳለ ግራ የገባው ምስኪኑ ቲም ግን ራሱን ለመከላከል ይፍጨረጨር ጀመር። እንደምንም ተነስቶ ባስ ውስጥ ባለው መተላለፊያ ኮሪደር ጋር ቢደርስም ቬንስሊ ግን ደርሶ ጥሎ በያዘው ስለት ሕይወቱ እስክታልፍ ድረስ ደጋግሞ ከ50 ጊዜ በላይ ቲምን ወጋው። ከዚህ በኋላም የቬንስሊ ፈጣሪ ተመልሶ በመምጣት የቲምን ሰውነት እንዲቆራርጠውና ጭንቅላቱንም ከአንገቱ ላይ በጥሶ እንዲጥለው አዘዘው። ቬንስሊም የታዘዘውን ነበር ያደረገው። ይህ ብቻ አይደለም፣ ጭንቅላቱን ቆርጦ ሕዝቡ እንዲያየው በአውቶቡሱ መስኮት ላይ ከፍ አድርጎ ያዘው። ከቆይታ በኋላ የካናዳ ፖሊስ ቦታ ላይ ደርሰው ሲመለከቱ ቬንስሊ የቲምን ጭንቅላት ይዞ አውቶቡስ ውስጥ ወዲህ ወዲያ እያለ ነበረ። እንደሚባለው ከሆነ የከፋው ነገር ከዚህ በኋላ ነበር የተከሰተው። ቬንስሊ አምላክ ድጋሚ መጥቶ ቲምን እንዲበላው አዘዘው። ምክንያቱም ካልበላው ከሞት ተነስቶ መጥቶ ጥቃት እንደሚያደርስበት ነገረው። እናም ቬንስሊ የያዘውን ስለት በመጠቀም የቲምን ሰውነት አንድ በአንድ እየቆራረጠ ይመገበው ጀመር። አይኑን፣ አፍንጫውን ለመዘርዘር የሚዘገንን ነበር። በጣም የሚያስገርመው ግን ይህ ሁላ ሲሆን የካናዳ ፖሊሶች አውቶቡሱን ከበው ቆመው ነበር። አካባቢውን አጥረን አደራዳሪዎችና ለዚህ ተልዕኮ የሰለጠኑ የፖሊስ አባላትን እየጠበቅን ነው ነበር ምክንያታቸው። ሆኖም ግን እስከ ዛሬዋ ዕለት ድረስ ያልታወቀው ለምን ቬንስሊን ተኩሰው እንዳልመቱት ብቻ ነው። በኋላ ላይ እጁ እንዲሰጥ ይደራደሩት ጀመር። ቬንስሊ ግን ሊሰማቸው አልፈቀደም። የቲምን የሰውነት አካል በመመገብ የተጠመደ ይመስል ነበረ። አሁንም ሊተኩሱና ይህን ነገር ሊያስቆሙ እየቻሉ፣ አስለቃሽ ጭስ ተኩሰው መያዝ እየቻሉ፣ በቡድን ሆነው አውቶቡስ ውስጥ በመግባት ለመያዝ እየቻሉ፣ እነሱ ግን እስከዚች ቅጽበት የቱንም አላደረጉም ነበረ። ይታያችሁ፣ ሰውን ገድሎ አንድ በአንድ የሰውነት አካሉን እየቆራረጠ በመመገብ ላይ ነው። ነገር ግን ፖሊሶቹ ምንም ሳያደርጉ ቆመው ሲመለከቱ በጣም አሳፋሪ ተግባር ነበረ። እናም እንደዛውን ከበውት እንደቆሙ 4 ሰዓታት ያህል ተቆጠሩ። በስተመጨረሻ ቬንስሊ የሆነ ሐሳብ መጣለት፣ በአውቶቡሱ የጀርባ መስኮት ማምለጥ። እናም መስታወቱን ሰብሮ በመስኮት ዘለለ። ነገር ግን አካባቢውን ከበውት የነበሩ ፖሊሶች በቁጥጥር ስር አዋሉት። ይህን ጊዜ ነበረ ቬንስሊ ኪስ ውስጥ የቲም ምላስ፣ ጆሮና የተለያዩ የሰውነት አካላት ቁራጮች የተገኙት። ይህን ታሪክ በጣም የከፋ የሚያደርገው ግን የቬንስሊን ጉዳይ የሚመለከተው ፍርድ ቤት ቬንስሊ የአእምሮ ጤና ምርመራ እንዲደረግለት ካዘዘ በኋላ paranoid schizophrenia የተባለ የአእምሮ መታወክ ችግር ስላለበት በወንጀል እንዳይጠየቅ በማለት አእምሮ ሆስፒታል እንዲገባ ብቻ ይወስንበታል። እዛም ገብቶ መድኃኒቶችን ብቻ እየወሰደ ሕክምናውን ከተከታተለ በኋላ በጊዜ ሂደት ጤናው መሻሻል አሳይቶ ከ7 ዓመት በኋላ ሐኪሞቹ ተሽሎታል ስላሉ ከሆስፒታል እንዲወጣ አድርገውታል። አስቡት፣ ከዛ ሁላ ነገር በኋላ ቬንስሊ ነፃ ሰው ተብሎ ሕይወቱን በመምራት ቀጥለዋል። ይህ በምስሉ ላይ የምትመለከቱትም ቬንስሊ የአእምሮ ሕክምና ሆስፒታል በመግባት ላይ ሳለ ነበር። ይህንም ትረካ ያቀረበላችሁ ጃምቦ ሚዲያ ነው።